ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የቻናላችን ቤተሰቦች የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድመው ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። Comment ላይ ሀሳባችሁ እንድታሰፍሩ ግብዣችን ነው። በአራት አቅጣጫ እርስትና ማንነቱ ለተነጠቀው የአማራ ሕዝብ ተስፋ ተጥሎበት የነበረው የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን ስራ ሳይጨርስ መፍረሱ ተገለጸ። ከትግራይ ክልል ውጭ በሁሉም ክልሎች ጥናት መደረጉ ተገልጿል። የኮሚሽኑ ኮሚሽነር ዶክተር ጣሰው ገብሬ ከአል ዐይን አማርኛ ጋር ባደረጉት ቆይታ ኮሚሽኑ የስራ ጊዜው እንዳለቀ የተገለጸው ስራዎቹን ሰርቶ ሳያጠናቅቅ መሆኑን ገልጿል። ገዢው ፓርቲ የማንነት ጥያቄዎች የህዝቡን ነጻ ፍላጎት መሰረት አድርገው እንዲፈቱ ወሰነ። የኮሚሽኑ የስራ ዘመን መራዘም እንደነበረበትና ጊዜው ማለቅ እንዳልነበረበት ቀደም ብሎ ቢገለጽም መንግስት ግን ተቋሙን አፍርሶታል ተብሏል። የቀድሞ ኮሚሽን በ2012 ዓ.ም ሀገር አቀፍ ጥናት ሰርቶ ማጠናቀቁን ያነሱት ኮሚሽነሩ ይህንንም አጠናቆ ለሚመለከተው አካል ማቅረቡን ጠቅሷል። ከወለጋ ዞኖች፣ ከትግራይ ክልል ከጋሞ ጎፋ ዞኖች ውጭ በሁሉም ቦታዎች ጥናት ማካሄዱም ገልጿል። የኮሚሽኑ ጽህፈት ቤት ኃላፊ የነበሩት አወል ሁሴን ኮሚሽኑ በስራ ዘመኑ 68 ዞኖችና ልዩ ወረዳዎች ላይ ጥናት ለማካሄድ አቅዶ እንደነበር የገለጸ ሲሆን በ58 ላይ ጥናት ማድረጉን ተናግረዋል። ቀሪዎቹ ላይ ጥናት ሳያደርግ የኮሚሽኑ ጊዜ አለቀ በመባሉ ጥናቱ አልተካሄደም ተብሏል። ኮሚሽኑ ጥናቶቹን አጥንቶ ከህዝብ ጋር መወያየት የነበረበት ቢሆንም ይህንን ሳያደርግ እንዲፈርስ ተደርጓልም ተብሏል። የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን በአዋጅ ሲቋቋም በአንዳንድ ወገኖች ህገ መንግስትን እንደሚጥስ፣ የፌዴሬሽን ምክር ቤትንና የክልሎችን ህገ መንግስታዊ ስልጣንና ተግባርም እንደሚጋፋ ተቃውሞ ሲቀርብም ነበር። እንደዚህ አይነት ጥያቄዎች በመነሳታቸው ወደ ምክር ቤት ቀርቦ የነበረ ሲሆን የህገ መንግስቱ ጥሰትም ሆነ የምክር ቤቱና የክልሎቹን ስልጣንና ተግባርን እንደማይጋፋ በማረጋገጡ ኮሚሽኑ በአዋጅ ጸድቆ በስራ ላይ ቆይቶም ነበር። ኮሚሽኑ የስራ ዘመኑ እንዳይራዘም የተደረገው ህወሓት ስላልፈለገው እንደሆነ ይገለጻል የሚል ጥያቄ የቀረበላቸው ኮሚሽነሩ ህወሓት የኮሚሽኑን መቋቋም እንዳልፈለገው ቢታወቅም የስራ ዘመኑ ያልተራዘመው በሱ ምክንያት ነው ማለት ግን አልተሻለምም ብለዋል። የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን የተቋቋመው የወሰን ማንነትና ራስን በራስ የማስተዳደር ጉዳዮች ሲቀርቡ ሳይንሳዊ ጥናትና ምርምር በማድረግ በመጨረሻ ግኝት ላይ ተመርክዞ ለውሳኔ የሚረዳውን ሳይንሳዊ ምክረ ሀሳብ ለፌዴሬሽን ምክር ቤት እንዲያቀርብና ድጋፍ እንደሚያደርግ ነበር። ኮሚሽኑ የተቋቋመው ለማንነትና ወሰን ጥያቄዎች የማያዳግም መፍትሄ የሚሰጥ ጥናት ለማጥናት ነበር። ኮሚሽኑ የአስተዳደር ወሰንና የማንነት ጉዳዮችን በተመለከተ ምንም አይነት ውሳኔ እንደማያስተላልፍም ቀደም ብሎ ተገልጾም ነበር። ከአስተዳደር ወሰንና ከማንነት ኮሚሽን በተጨማሪ እርቀ ሰላም ኮሚሽንም የስራ ዘመኑ ሳይራዘም የቀረ ሲሆን መንግስት በሁለቱ ተቋም ምትክ ብሔራዊ ምክክርም አቋቁሟል። በወልቃይት ጠገዴና ጠለምት የአማራ ሕዝብ ላይ በአሸባሪ ህወሓት የፈጸመውን ግፍ ዓለም ሊያውቀው ይገባል። በጎንደር ዩኒቨርሲቲ የወልቃይት ጠገዴ ጠለምት አጥኚ ገለጸ። ትህነግ በወልቃይት ጠገዴ ጠለምት ሆስፒታል ሳይቀር መርፌ በመውጋት የዘር ማጥፋት ወንጀል ፈጽሟል። አሸባሪው ትህነግ በወልቃይት ጠገዴና ጠለምት ህዝብ በሆስፒታል ሳይቀር መርፌ በመውጋት የዘር ማጥፋት ወንጀል ፈጽሟል ሲል የጎንደር ዩኒቨርሲቲ አጋልጧል። አሸባሪው ትህነግ በአማራ ወልቃይት ጠገዴና ጠለምት ህዝብ ላይ የፈጸመውን የዘር ማጥፋት ጭፍጨፋ በተመለከተ የጎንደር ዩኒቨርሲቲ ያካሄደውን ጥናት ዛሬ ይፋ አድርጓል። የጎንደር ዩኒቨርሲቲ የጥናት ቡድኑ እንዳረጋገጠው ማይካድራን ጨምሮ በአሸባሪው ትህነግ የተፈጸመው ከ12 በላይ የጅምላ መቃብሮች ተገኝተዋል። የጥናት ቡድኑ ጥናት ባለመጠናቀቁ የጅምላ መቃብሩ ቁጥር ሊጨምር እንደሚችልም አስረድተዋል። አሸባሪው ትህነግ በአማራ ወልቃይት ጠገዴና ጠለምት ህዝብ በሆስፒታል ሳይቀር መርፌ በመውጋት የዘር ማጥፋት ወንጀል ፈጽሟል ሲል አጋልጧል። የጥናት ቡድኑ በወልቃይት ጠገዴና ጠለምት አማራዎች ላይ አሸባሪው ትህነግ የፈጸመውን ግድያ፣ ማሳደድና ማፈናቀል ለዓለም አቀፍ ማህበረሰብ ለማሳወቅ እየሰራሁ ነው ብሏል። ቆይታችሁን ከሚዲያችን ጋር ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።
ሲበሉ ሲበሉ ለብቻ ሲጠጡ ሲበሉ ሲበሉ ለብቻ ሲጠጡ ያላዩትን አገር ያላዩትን አገር ሲገሉት ሲረግጡት ለብቻ ሲረግጡት ያላዩትን አገር ያላዩትን ሕዝብ ናማ ናማ ያላዩትን አገር አገር ያንተ ነኝ ይሉታል። አወ ያለማፈር እምቢጫ እምቢጫ ቀማ ቀማለኝ የሰው ጠመንጃ በሰው ጠመንጃ በሰው ብረት እንዴት አድርጎ አወቀበት ያጁንታት። እምቢ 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 እምቢጫ እምቢጫ በሰላም ጊዜ አራሽ ገበሬ ሀገር ባጠግብ በፍኝ ዘሬ ታጥቄ የምቀርብ ከነዝናሬ እሳት ነው አይነ ቁንዶ በርበሬ ጠላት አቃጣዩ ለዳር ድንበር አካልቅላ ኮምኮም ገፍሬ የባባሰ ዘሬ ሞት አይፈሬ ነበር ጓተ። ለክፍለ ጊዜ ብለን ብንዘግነው ጠመንጃችንን ተቀረበለው። ኧረ ጠመንጃን ሲወለውሉት ጠላት ይርዳል ገና ሲይዙት ይላል እኮ አንተ። አይመረሸር ያለ ብወለውለው ጠላቴን አለማይወላውለው ትከሻ ላይ ባንጠለጠለው አዩት ጠላቴን መግቢያ ሲጠፋው እናንተ። አለመንበርከክ ነው ርስታችን፣ ጥንት የወረስነው ከአያቶቻችን፣ አትቆቆስም ከአባቶቻችን፣ አልሞ መሳት አያውቅ እጃችን በሏት ያችሁት። እምቢ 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 በላቸው እሳተ እምቢ እምቢ እምቢ። አማራ ተራምዶ እንደማይሄድ ሲያውቀው፣ የጀግኖችን ቦታ ተራምዶ እንደማይሄድ ሲያውቀው፣ ጁንታው ቤተ መንግስት ኧረ እንዴት ናፈቀው እናንተየዋ። እምቢ እምቢ እምቢ። የኢትዮጵያን ልጆች በክዳት ሰውቶ፣ የአማራን ሕዝብ በክዳት ሰውቶ፣ ኧረ ጎበዝ፣ ኧረ ጀግና፣ አመመኝ እኮ እናንተ። የኢትዮጵያን ልጆች በክዳት ሰውቶ፣ ስንት ዓመት ያገለግለውን ያን ጀግና ወታደር በክዳት ሰውቶ ሊነግስ እንዴት ይሻል እናት ሀገር ወቅቶ ጎበዝ።